ለሱ የተለየ ለሱ የቆረጠ ትውልድን ሲያስነሳ እግዚአብሔር ስሙን እንዲቀደስ በትውልድ መካከል እንዲከበር ያደርጋሉ። ስጋቸውን ሰውነታቸውን አሳልፎ የሰጡትን ይላል። ለምንድን አሳልፎ የሰጡት? ሰውነታቸውን ለሞት ነው አሳልፎ የሰጡት። ስለዚህ እና አናንያ እና አዛርያ እና ሚሳኤልን ሲያይ ትውልድ የሚያየው የእስራኤልን አምላክ እግዚአብሔር ነው። በባቢሎን አውራጃ ላይ ዳንኤልን ሲያዩ የእስራኤል አምላክ እግዚአብሔርን ስሙን ያስመሰገነ ስሙን ያስከበረ ትውልድ ነው። ጥቂቶች ናቸው። እነ መርዶክዮስ፣ አስቴር፣ ነህሚያ፣ ዳንኤል፣ እዝራ፣ አናንያ፣ አዛሪያ፣ ሚሳኤል፣ የኢዮሴዴቅ ልጅ ኢያሱ ካህኑ፣ ዘሩባቤል፣ ሌላ የተጠሩ ካሉ ማለት ነው። በቃ እነኚህ ዋና ዋና የሚባሉት እነኚህ ናቸው። ያ ሁሉ ምርኮኛ ሄዶ እነኚህ ግን በልዩነት የቆሙ ናቸው አባቶች ማለት ነው። ለዚህ ነው አየህ ስማቸው ሁሉ ጭምር የተጻፈው። አስቴር ብለህ ስትላት ስሟ ተጽፎ ተገኘ። እግዚአብሔር ያከበሩትን ለትውልድ ትውልድ ያከብራል፣ ለትውልድ መማሪያ ያደርጋቸዋል። ጌታ እግዚአብሔር በጸጋው ጉልበት እንዲያደርገን እኔና እናንተንም በዚህ ትውልድ መካከል ለስሙ መነቀፊያ ለመሰደቢያ ምክንያት ሳይሆን ለስሙ መከበሪያ ምክንያት እግዚአብሔር ተአምራትን ቢያደርግ ያደርጋል። ስላየን በዘመናችን እናንተም ስላያችሁ እኔም ስላየው ያደርጋል ጌታ። ምንም ወንድሞቼ ይኸውልህ ምንም አትላላጥ brother፣ በቃ እኔም አልላላጥም። ቅንና ትሁት እንሆን።
Just once. Just once.
በክርስትና ዓለም ውስጥ ቅንና ትሁት እንሆን። ሁሉን በምን እናድርግ ይላል መጽሐፍ እንደሚናገር። በፍቅር ማለት ቤክዬ፣ ሐስዬ፣ ሆስዬ፣ ቢንዬ፣ ዬ ዬ እያሉ ፊት ለፊት ላይ መጨመር አይደለም። ፍቅር ማለት ቢንያም ሲያጠፋ ፊት ለፊት ትክክል አይደለም፣ ወንድሜን ከሚያቀና ልብ ተነስቼ ነው የምናገረው። እንደዛ ብዬ ስል ለመስበር ሳይሆን ለማቅናት።
You suck at this game. I know how to make it.
አንተ ቤካ አርፈህ እንትን በል ወደዛ ትል። No, no, no፣ እንደዛ አይደለም፣ እንደዛ አይደለም። ሁሉም በፍቅር ብናደርገው እመኑኝ አልኳችሁ። ይኸው ጌታ እግዚአብሔር እናንተም ታውቃላችሁ። ጌታ መንፈስ ቅዱስ ትሁት ነው፣ የዋህ ነው፣ ቅን ነው። እግዚአብሔር ቅን ነው። አንተ ቅን የሆንክ የጻድቃንን መንገድ ታቀናለህ ይላል። እግዚአብሔር ከመሰሪዎች ጋር አይሆንለትም። በመሰሪዎችም መስራትን አይፈልግም። መሰሪነት ካለብህ እውነቴን ነው አልኩህ፣ የዘመን ቁጥር ያልቅብሃል። በእግዚአብሔር ዓለም ውስጥ እድል የላቸውም። መንፈስ ቅዱስ አብሯቸው አይቆምም። ይሞክራሉ፣ ይላላጣሉ፣ ይገባበጣሉ፣ ግን no። የእኛ ትውልድ አሁን አለ እንትን ምንድን ነው አሁን በእኛ ትውልድ መካከል ሚዛኑ ቀስ በተፈጥሮ ያለው አለ። ሁሌ እናገራለሁ ይሄን ነገር ታስታውሳላችሁ። በተፈጥሮ ቀስ ብለው የሚያወሩ ሰዎች አሉ። በቃ በተፈጥሮ ነው፣ የተፈጥሮ ነው፣ ምንም ሊያደርጉት አይችሉም። እነሱ ሰዎች ተንኮለኞች ናቸው እያልኩ አይደለም። ወይ ደግሞ በተፈጥሮ ደግሞ ችኩሎች ይሆናሉ ሲያወሩ ማለት ነው። እንደኔ አይነት ቅሽቅሽ የሚሉ ማለት ነው። Okay አሁን ይህን ሰውዬ ነው እንደ ሰባኪ ብለሽ ይህንን ባለጌ ወይ ይህንን እንደዚህ በቃ እንትን ምናምን ነገር አዎ፣ ስታይ በሰው ዓይን ማለት ነው ስታይ ወይ አሁን ይህን ሰውዬን አሁን ይሄ በቃ ሲናገር ራሱ ጉትት ምናምን ነገር ብሎ የሚል ይሄኛውን ነበር እንጂ ይታይ እስቲ በቃ ሲናገር እኮ ራሱ ረጋ ብሎ ነው ይላል። ይኸውልህ ረጋ ብሎ የሚናገር ሁሉ አንገት ደፊ አገር አጥፊ ብሎ በሚለው በአገርኛው ጥቅስ አላበከንልህም። ለዚህ አንገት ደፊ አገር አጥፊም ሊሆን ይችላል። እያት እኮ ራስ ቁጣ ያለች ነች ይላል። የት ነው ቁጥብ ያለችው? እኔ እናንተ ፊት አይደል ስትመጣ እቤት እንዴት እንዴት ነው የሚያረጋት? ስራ ቦታ እንዴት እንዴት ነው የሚያረጋት? በኑሯ እንዴት እንዴት ነው የሚያረጋት? ቁጥብ ያለ ነው ይታያል እርጋታው ራሱ። በተፈጥሮ እግዚአብሔር እንደዛ የሰጣቸው አሉ። እንደዚህ ቁጥቦች የሆኑ ረጋ ያሉ ሰዎች ሁሉ ትዕቢተኞች ናቸው እያልኩ አይደለም። ልብ ብላችሁ ስሙ፣ እዚህ ውስጥም ስላላችሁ እርግጥ ያለ ነው። ይኸው ደግሞ እስኪ አሁን ቤካንና ኤርሚያስን እስኪያቸው ይልሃል። እውነትም እስኪ ይሁን ትዕቢተኞች፣ ችኩሎች፣ ቀዥቃዦች፣ ምንም ጌታ የማይሰራብን አይደል? ምን ሰው እንትና ነው እንጂ አገልጋይ ማለት እንትናን አይተዋል። እሱ እኮ ማለት በቃ ከከንፈሩ ማር ነው የሚንጠባጠበው ይላል። እውነትህን ነው። Okay፣ አንተ እንደዛ ብለህ አልክ፣ አንቺም አልሽ፣ እኛም ሰማንሽ ብሎ እንዳለ ማለት ነው። አያጅቦ በቃ ከአንደበቱ ችኩል ችኩል አይልም ብለህ የምትለውንም ሰውዬ፣ ከአንደበቱም ጎተት የሚለውን ሰውዬ እግዚአብሔር አንደበቱን አይደለም የሚያየው። ልብን የሚያውቅ ደግሞ ስንት ነው? አንድ ነው። የሰብሊ ልብ አውቀዋለሁ አውቀዋለሁ አውቃታለሁ አውቃታለሁ ይላል ይመጣል። አንዳንዱ አውቃታለሁ እሷ ኧረ እኔ ልቧ ነው የማውቀው፣ ልቧ መሰሪ ነው፣ ልቧ ትሁት ነው ምናምን ብሎ ይነገራል። በየት በኩል አውቀህ? ቤት በኩል አውቀህ ልቧን አውቀዋለሁ ብሎ የሚሉ ሰዎች አሉ። እርግጥ ነው ሰዎች ያላቸው ቅንነት የልባቸው ልክ በመጽሐፈ ምሳሌ ላይ እንደዚህ የሚል ቃል አለ። ፊት የሰው ፊት በውሃ ላይ እንደሚታይ ይላል፣ የሰውም ልብ እንዲሁ ይታያል የሚል አለ። ማለት ከሚያደርገው ነገር የተነሳ ማለት ነው። የሰው ፊት በውሃ ላይ እንደሚታይ የሰውም ልብ እንዲሁ ይታያል ይላል። እሺ፣ በእንደዚህ ከሆነ እሺ፣ ምሳሌ 27 እስኪ ከቁጥር 16 ጀምሮ። Okay፣ ብረት በለሱን የጠበቀ ቁጥር 18፣ ቁጥር 19 ፊት በውሃ ላይ ለፊት እንደሚታይ ንጹህ ውሃ እንደዚህ አድርጋችሁ ንጹህ ውሃ ባህር ዳርቻ ላይ ሄዳችሁ እንደዚህ ስታዩ ፊታችሁን ከውሃው ጥራት የተነሳ ፊታችንን ውሃ ውስጥ እናየዋለን አይደል? ልክ እነዛ ማለት ነው። ፊት በውሃ ላይ ለፊት እንደሚታይ እንዲሁ የሰው ልብ ለሰው ይታያል ይላል። በምን ምክንያት? እኔ ልብና ኩላሊትን መረምራለሁ አውቃለሁ ብሎ ባለበት አይነት መልክ እናውቃለን ማለት ነው አይደለም። Okay፣ የአንዳንድ ሰዎች የልባቸው ቅንነት ወንድሞች እናቶች፣ የልባቸው ቅንነት በንግግራቸው ይገለጣል።
የልባቸው የዋህነት በንግግራቸው ይገለጣል። ለአንተ ጅላጅልና ጅላንፎ ብሎ እንዳለው ጠቅላይ ሚኒስትሩ እንደዛ ሊመስሉ ይችላሉ፣ ግን አይደሉም። እውነት ነው። በጣም የዋሆች ናቸው፣ ቅኖች ናቸው። ለእነሱ የሚሟገትላቸው ማን ነው ተሟጋቻቸው ብለህ ብትል ጥበባቸውና ተንኮላቸው ገንዘባቸው አይደለም። አንተ የቅኖችን መንገድ ታቀናለህ ይላል ዳዊት ሲናገር፣ የቅኖችን መንገድ ታቀናለህ ይላል። ፊት በውሃ ላይ ለፊት እንደሚታይ፣ ከውሃው ጥራት የተነሳ እንደሚታይ፣ እንዲሁም የሰው ልብ ለሰው ይታያል ይላል። ከንግግሩ ከሚያደርገው አድራጎት የተነሳ ማለት ነው። ሁሉ ነገራችን እኮ ሁሉ በግምት የምንናገር ቢሆንም ግን አንዳንዱ እኮ እውነት እኮ ነው። የአንዳንዶቹ የልብ መሰሪነት ፊታቸው ላይ ይታያል። ማነው ለሰው ይታያል። እሺ ቤካዬ ሳይህ እኮ በቃ ውስጤ ራሱ እንዴት በፍቅር እንደሚፍለቀለቅ ይላል። ውሸት ውሸት። እውነተኛ ከሆነ ጥሩ ነው። ሲያይ ነው እዛ ጋ። ለምን ሩቅ እንሄዳለን? ቆይ ልንደውልለት አስበን የማናውቀውን ሰው ሰውየውን ብቻ ስላገኘኑ ልደውልልህ አስቤ ነበር ብለን ዋሽተን እናውቃለን? አናውቅም። ልደውልለት አስባችሁ አታውቁም። ሀሳቡ መጥቶላችሁ አያውቅም። ግን ድንገት ስታገኙት ልደውልልህ እኮ አስቤ ነበር ብለን ዋሽተን የምናውቅ ሰዎች በያው ጌታ ፊት እኔ አንድ ምስክር ነኝ። እዚህ በሙሉ የቅዱሳን ስብስብ ናቸው አደለ? እንደዛ ብላችሁ አታውቁም። እኔ እንደዚህ ብዬ ያልኩበት ጊዜ ነበረ። ልደውልለት አስቤ አላውቅም እኮ ሳየው ግን ልደውልልህ አስቤ ውሸት ውሸት። ኤርሚያስ ልደውልልሽ አስቤ እውነት እኮ በቃ ልቤ ውስጥ መተሽ በፍጹም አልመጣችም፣ በፍጹም አልመጣችም። ምን ያስለፈልፍሻል? ጓያ የበላ ይመስል ምን ያስዋሽሻል? ጓያ አያስዋሽም። በእርግጥ ግን ምን ያስለፈልፋል? በቃ እንደዛ እንላለን። እንኳን ልንደውልለት አስበን አይደለም። ሲደውል እንኳን ስልኩን አይተን እችማ የስልክ ነገር ኤርሚያስ ግድ የለም ይሄን live ዝጋውና ውጣ በቃ አሁን ነገር ሁሉ ሊጦዝ ነው። የስልክ ነገርማ ከተነሳ ስንቶቻችንን ሰዎች ስልክ ሲደውሉ እያየን በኋላ ላይ ቆይተን አላየሁትም ነበር ስልኩን ስንል የነበረው። እኔም በዚህ ተላላፊ ነኝ። ሕያው ጌታ እግዚአብሔር ምስክር ነው። እኔ አንበሳው ምናምን ነገር ብዬ እዚህ ምንም እንትን አለ። ስንቶቻችሁ ናችሁ? እህትዬ ኑዛዜ ማለት ይሄ ነው። ስልኩን እያያችሁ እያያችሁ ደክሟችሁ ወይ የሆነ ነገር ሆኖ ምን ነው ጠፋችሁ፣ እዚህ ላይ ምን ነው ጭጫላችሁ? በሙሉ ታማኞች ናችሁ። ያይሻል ጌታ፣ ያያል ጌታ፣ ያያል ጌታ። ስንት ሰዎች ናችሁ ስልክ ደውለውላችሁ እያያችሁት ሳታነሱ ቀርታችሁ በኋላ ላይ ሰውየው ሲጠይቃችሁ አላየሁትም ነበር ብላችሁ ያላችሁ 77 ቁጥር ጻፉልኝ። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ይላል። በቃ ሀስዬ አይደል? አዎ thank you። የእግዚአብሔር ልጆች እንደዛ ያዋሹ አንዋሽ እንዴ በጌታ ፊት አቤት።
ተኛ በቃ ልታጨራርሰን ነው ዛሬ።
አይ no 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 ብሎ ነገር የለም፣ ብሎ ነገር የለም። በቃ ይኸው በጌታ ፊት ውሸታም ሆነናል አልሆንም? ሆነናል። ንስሐ ነው የሚያስፈልገን። ጌታ ኢየሱስ ሆይ ማረን፣ ታማኝ ባልሆንበት። በቃ አሁን ጻፍ ተብሎ ይባል ሌላው አይጽፍም። እንዴት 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 አሁን ኤርሚያስ ምናምን ነገር ብሎኛል። ግድ የለም ዋናው ስለ ጻፋችሁና ስላልጻፋችሁ አይደለም። ግን ወንድሞቼና እህቶቼ እግዚአብሔር ቅንነትን ይወዳል፣ የዋህነትንም ይወዳል፣ ታማኝነትንም ይወዳል። ታማኝ ነህ፣ ታማኝ ታማኝ ነህ፣ ታማኝ ነህ፣ ታማኝ ታማኝ ነህ፣ አፌን በሳቅ ሞላ ምላሴን በእልልታ ብለን ስንዘምር ታማኝ ነህ፣ ታማኝ ታማኝ ነህ፣ ታማኝ ነህ፣ ታማኝ። ልክ ነው እኮ ያልነው ጌታ ታማኝ ነው። እኛ ግን ታማኞች አይደለንም። ታማኞች ባልሆንባቸው ላይ ንስሐ ገብተን ጌታ የምሕረት አምላክ ነው፣ የእንደገና አምላክ ነው፣ ይቅር ይለናል። ልጆቹ ነን። ድካማችንን ከላያችን ላይ አንስቶ በደሙ ቀድሶ አንጽቶ እንደገና ታማኞች ሆነን እንድንገኝ ጌታ መንፈስ ቅዱስ ሊረዳን የታመነ ነው፣ የታመነ ነው። አንዳንዶች የእግዚአብሔር ፈውስ በደጃችን በፊት ለፊታችን በቅሎ ካለመመለስ respond ካለማድረግ የተነሳ ብዙዎች miss ያደርጋሉ። ጉባኤ ውስጥ ከነስርዓታቸው ቁጭ ብለው እግዚአብሔር በከበረ ቃሉ መገለጥ ለልባቸው ቁጭ ብለው እየተናገራቸው አሜን አይሉም፣ respond አያደርጉም። መገለጥ ይጠብቁልሃል። ማነሽ ብሎ እንዲጠራት ማለት ነው አገልጋዩ። እህትዬ እኔ ጉሮሮዬን የማደርቅበት ነገር የለም። በተገለጠው የእግዚአብሔር ቃል እውነት እንነግራችኋለን። የእግዚአብሔርን ቃል እውነተኛ የሆኑ አገልጋዮች ማለት ነው። ከዛስ መገለጡም ካለ እንናገራለን ማለት ካመጣው፣ ካላመጣው ጭጭ፣ ካላመጣው ሰብልዬ እንዴት ነሽ? ሰላም ነው? ደህና ነኝ። የዛሬው ቃል ለእኔ ነበር ጌታ የተናገረ ብላ ካለች በቃ በቃ እውነት ዛሬ የመጣው ቃል ለአንቺ ነበር ሰብልዬ? አዎ በቃ ታዲያ የመገለጦች ሁሉ መገለጥ እኮ ታዲያ ጌታ ተናግሯታል ማለት ነው ለሰብል። በተቀደሰ አሳሳም ሰላም ተባብለን ሻያችንን ጠጥተን ወደ ቤታችን እንሄዳለን። ሰብሊ ጌታ ተናገራት ተብሎ የሚባል ሰብልዬ ወደ እናንተ ቤት መጣሁ። የእናንተ ቤት አጥሩ ቆርቆሮ ነበር። ታዲያ የኢትዮጵያ አጥር ምንድን ነው? ቆርቆሮም እኮ የሀብታሙ ነው። እንደውም ቆርቆሮ በጣም የቱጃሮቹ ግንብ ነው፣ የሀብታሞቹ ቆርቆሮ ነው። የእኛ አይነት የገጠር ደግሞ ጨፈቃ ምናምን ምንድን ነው፣ ጬከታ ይባላል በኦሮምኛ። የእሱ እንጨት ምናምን ነገር ጭራሮ፣ እሾህ ምናምን ነገር አጥረን ነው። አሁን እኔ ጋር መጥተህ ቆርቆሮ ነው አጥራችሁ ብለህ ብትለኝ፣ ኧረ እኛ ቆርቆሮ አጥር የለንም ወንድምዬ። እና ቤታችሁ ስመጣ አጥራችሁ ቆርቆሮ ነው ይላል መገለጥ ብሎ ማለት ነው። እሺ እና በቆርቆሮ አጉር በር በኩል ገባው። ታዲያ ቤት በኩል ገባ ነበር ታዲያ። አሁን ይህንን መገለጥ ብለው እና ገባው ይላል። ታዲያ ቤት ልገባ ነበር፣ ልዘል ነበር የፈለግከው? እሺ ገባህ። በጓሮ በኩል በር ስገባ በስገባ ወደ ቤት በቀኝ በኩል ላይ አልጋችሁ አለ። አንድ class ነበር ይላል። ታዲያ እኛ ስድስት class የት አለ? አዲስ አበባ በሙሉ አብዛኛውን በአንድ class ነው የሚኖረው። እኔ አሁን አዲስ አበባ በነበርኩበት ሰዓት ላይ አንድ 4 በ4 የሆነች ማለት ነው። እና ስድስት class እንዳለን ይመስል አንድ class ነበረ። በዛ class ውስጥ አልጋ ነበረ። ከዛስ አልጋው ላይ ቆሜ እንደዚህ እጅሽን ስስብሽ አየው። ጌታ ወደ ከፍታ ሊወስድሽ። No, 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 no brother፣ ራስህ ያቀድከው እቅድ ነው። ራስህ የወጠንከው ውጥን ስላለህ ነው። ታቆማለህ። አቁም። አጭርና ግልጽ ነው የምነግርህ። ጌታዬ ኢየሱስ ክርስቶስ ምስክር ነው። ራስህ የወጠንከው ውጥን ነው። እችን ሴትዮ ሄጄ አልጋዋ ላይ ሆኜ ወደ ላይ ስባትና እሱ ወደ ላይ ወደ ሰማይ ሲያርግ ሁሉን ወደ እኔ ስባለሁ ብሎ እንዳለው አይን ብለህ ጥቅስ ጠቅሰህ እና አልጋው ላይ ወጣሁኝና እጅሽን ይዤ ወደ ላይ አወጣሁሽና ወደ አልጋው ላይ የከፍታ ዘመንሽ ነው ብላልክ። ማን ያለህ እሱን? መንፈስ ቅዱስ ሰው አልጋ ላይ ወጥተህ ሴቶቹን ወደ አልጋ ላይ ሳብ ብሎ ይልሃል እንዴ? አንተ አታፍርም? አሁን እችን ለእኔ ለአርሲ አራዳ ትነግረኛለህ brother? አርሲ እኔ እንኳን አውቃለሁ አልኩ። እንኳን የከተሜ ልጆች አልጋ ላይ ሴቱን ምስበው ወደ ላይ እጇን ከፍ ሳረግሽ ምናምን ብለው እንትን እንዲህ አይነት እኮ ነው መገለጥ የሚያመጡት አንዳንዶቹ ማለት ነው።
ከዚሁ ያልተለየ ሽል የሆነ መገለጥ ማለት ነው። ቅርጽ አልባ። አናደድኳችሁ፣ እደግመዋለሁ። ሽል አልኩ። ሽል ማለት በቃ ገና ቅርጽ የሌለው ማለት ነው። ገና ስትገባ አየንህ እኮ፣ በቃ ስትናገር ገባኝ። ገና አልጋ ላይ ወጥቼ እጅሽን ወደ አልጋው ላይ ሳብኩሽ ብለህ ስትል እና ጌታ የከፍታ ዘመን ይሉሻል። እንደዚህ ወደ አልጋው ላይ ስትወጪ አልጋው ላይ አጥተህ ምን ልታደርግ ነው? አሁን ይሄ ለኢትዮጵያ የመገለጥ ብለህ ስትናገር እቺን አያቴ በነገረችኝ ተረት መርሶ ሲርባ ትላለች። ከበህ ዝፈን የሚባል አንድ የኦሮምኛ ተረት አለ እና ገብቶናል፣ ተግባብተናል። ወንድምዬ በቃ ተግባብተናል። እንዲህ አይነት ቅርጽ አልባ የሆነ መገለጥ አታምጣ። አዎ። ከእንደዚህ አይነት ይልቅ ቀጥታ የተገለጠውን ቃል ቅድም ያወራነው አይነት ተናግረህ እግዚአብሔር ለልባችን በቃ ጌታ የዋህ እኮ ነው የኔ አባት ስሙ ይባረክ። የእኛ አባት የኔ ያንቺ ያንተ አባት የዋህ እኮ ነው። ጻድቅ ጌታ ጽድቅን ይናገራል፣ ቅንንም ነገር ያወራል። በፍጹም ለአንተ ለአንቺ ለእኔ ለፍጥረቱ ሁሉ ክፉ የማያስብ ቢኖር ማን ነው ብለህ ብትለኝ እንደ ጌታ ያለ ማንም የለም። ስንጨነቅ እንኳን ወንድሞች እናቶች ይራራል እንደ ምሕረቱ ብዛት። እኔ በህይወቴ ያየሁትን በእነዚህ ወራቶች ውስጥ ወንድሞች እናቶች በህይወቴ ያየሁትን አልኳቸው ወንድሞች እናቶች፣ ለማንም ያልተናገርኩት እኔና ሚስቴ ብቻ የምናውቅ እግዚአብሔር የሰውን ልጆች ከልቡ እንኳን አያስጨንቅም። የት ይግባ የት ሳላቅ የተጨነቅኩበትን ነገር የሰራዊት ጌታ እግዚአብሔር ዳግም ላላየው ነው ከሌላይ። ኢየሱስ እኮ ጌታ እኮ ነው ወንድሞች እናቶች፣ ጌታ እኮ ነው። ጌታ እኮ ነው። ለእናንተ መንገር ለቀባሪው ማርዳት እንደውም እንደሚሆን አስባለሁ። የወንጌል አማኞች ወንድሞች እናቶች፣ ቤኪዬ ኢየሱስ እኮ ጌታ ነው እኮ ብለን ስንል የእውነት እኮ የምር ነው። ቢኒዬ ሰብሊ ኢየሱስ ጌታ ነው እኮ ብለን ስንል የእውነት የምር እኮ ነው ወንድሞች እናቶች። አቤት እንዴት እንደሚራራልን እንዴት እንደሚወደን። ሊጥለኝ ነው ረስቶኛል፣ ሊጥለኝ ነው ጥሎኛል፣ ረስቶኛል ብለን ስንል ጥሎኛል፣ ረስቶኛል፣ ጌታ ሊጥለኝ ነው፣ የኔን ነገር ረስቶታል ምናምን ብለን ስንል በቃ ምንም ጌታ አያየኝም አያየኝም። እኔ በቃ እኔ እኮ ብዙ ጣር እኮ አንተ ኤርሚ ስለማታውቀው ነው። በጣም ብዙ ጊዜ እኮ ነው አያየኝም ብለን ስንል የጌታን ፍቅር ሳናቅ በዘመናችን የደረሰልን የራራልን ጌታ ቅዱስ ስሙ ለዘላለም ይቀደስ። የዛሬው መልእክት እግዚአብሔር የትኛውንም ተአምራትና የትኛውንም ማዳን በእጆቻችን ቢያደርግ በቅዱሳን አድሮ ተአምራትን የሚሰራው እግዚአብሔር እንዲታይ እንጂ እኛ እንድንታይ አይደለም። እኛ ተሸፍነን እሱ እንዲታይ፣ የእኛ ስም ሳይሆን የእሱ ስም ገኖ ደምቆ በትውልድ መካከል እንዲወጣ የእሱን ስም ሰዎች ሰምተውና አምነው ነው የሚድኑት። የእኛ ስም ቢወጣ ምንም የሚፈይደው ነገር የለም። ምንም ስንታየው ስንታየው ሊሊ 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 መቅደስ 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 በቃ ይሄ ነው በቃ ምንም። ኤርሚያስ ኤርሚያስ ብሩክ ብሩክ ምንም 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 የሚያጣ ነገር ምንም። ኢየሱስ ክርስቶስ ግን ማን እንደሆነ ሰዎች ሲያውቁ ስሙ ማዳንን ይሰጣቸዋል። ስሙ ንስሐና የኃጢአት ይቅርታቸውን ይሰጣቸዋል፣ ሲያምኑበት ማለት ነው። እና የቱንም ያህል ቢደረግ እግዚአብሔር በቅዱሳን አድሮ ተአምራትን ይሰራል። ሲሰራ ግን ሰሪው እሱ ነው፣ ብርቱ የሆነው እሱ በእኔ ታላቅ ስራን አድርጓል ነው ያለችው እንጂ የጌታዬ እናት ማርያም እኔ አድርጌያለሁ ብላ እንኳን አላለችም። ስለዚህ ታምረ ማርያም የተባለው ላይ ቅድም ያነበብነው መጽሐፍት ላይ እንደተጻፈው አይነት ይህ ታምር በእሷ ተደረገ። ከሙታን የተነሳችው እሷ፣ ራሷን የሚያስነሳችው ራሷ። ኢየሱስ ራሱን በገዛ ስልጣኑ እግዚአብሔር አብ አባቱ ቢያስነሳውም እኔ ነፍሴን ላኖራት ላነሳትም እችላለሁ ብሎ ስላለ በአባቱም ፍቃድ በራሱ ፍቃድ ነፍሱን አኑሯታል፣ ነፍሱንም አስነስቷታል ከሙታን። ልክ በዛው መጠንና ልክ ማርያም ራሷ ከሙታን ራሷን አነሳች ብሎ የሚል ታምረ ማርያም ላይ ተጽፎ መገኘት ከዚህ የበለጠ በጣም ነውር የለም ወንድሞች እናቶች። ይሄ የጌታ እናት ማርያምን ማክበር አይደለም። ስለዚህ በየትኛውም ቅዱሳን እግዚአብሔር ታምራትን ቢያደርግ ያደረገው እግዚአብሔር ነው። እሷ እንዳለችው ብርቱ የሆነው እሱ በእኔ ታላቅ ስራን አድርጓል። ስለዚህ ታምረ ማርያም ተብሎ አልተጻፈም። በእሷ እጅ ሲጀምር የተደረገ ታምር ስለሌለ ማለት ነው። መጽሐፍ ቅዱስ ላይ የለም የተጻፈ ስለሌለ እሷ የጌታ እናት አይደለችም ማለት አይደለም። አይደለም ወንድሞች እናቶች። በዮሐንስ በመጥምቁ ዮሐንስ እጅ የተደረገ ታምር አለ? እንደ ሽባ የመተርተር፣ እውር የማብራት ምናምን ነገር፣ ሙታን የማስነሳት አለ? የለም። እሱ የጽድቅ አገልጋይ ነው፣ የጽድቅ ሰባኪ ነው። በቃ የጌታ መንገድ ሊጠርግ የወጣ መልእክተኛ ነው። በሳሙኤል እጅ የተደረገ ታምር አለ? በነቢዩ የለም። በነ ኢሳያስ እጅ አይተሃል? በነ ኤርሚያስ እጅ የለም። ስለሌለ የጌታ ነቢያት አይደሉም ማለት ነው? ኧረ በፍጹም የጌታ ነቢያት ናቸው። ሁሉ ታምራትን አያደርጉም። በሙሴ እጅ ታምራትን ያደረገ እግዚአብሔር ሲጻፍ የእግዚአብሔር ማዳን የእግዚአብሔር ተአምር እንጂ የተጻፈው ታምረ ሙሴ ገድለ ሙሴ ተብሎ አልተጻፈም። በቃ እግዚአብሔር ነው በባሪያው በሙሴ በኩል የሰራው፣ እግዚአብሔር ክብሩን ይውሰድ። ጻድቅ ብለን በምንጠራቸው በእግዚአብሔር አገልጋዮች በአባቶቻችንና በነቢያት እና በሐዋርያቱ ዘመን ሲሰራ የነበረው ጌታ ዛሬም ይሰራል። ሲሰራ በፓስተሩ በኩል እውር በርቶ ከሆነ ያበራው ፓስተሩና ኢየሱስ ሁለቱ ኃይል አዋጥተው ሁለቱ አብረው አጋጭተው አጋጭተን እንብላ ተብሎ እንደሚባል ቅድም እንዳልኳችሁ እንደዛ ብሎ አይደለም። እግዚአብሔር ነው በፓስተሩ ጃንስ እውር ያበራው ማለት ነው። ታዲያ ክብሩ ለማን ነው? ለእግዚአብሔር። ፓስተሩ አብሮ ቆሞ ከጌታ ጋር ክብርን የሚቀበል ከሆነ መውደቂያው ብቻ አይደለም መጥፊያው ደረሰ ማለት ነው። Brother፣ አይሰነብቱም በእግዚአብሔር መንግስት ውስጥ እንደዚህ አይነት ሰዎች። እንዳልኩ ጠዋት ጉሮሮውን ጠራርጎ ብሎ መጥቶ ጌታና እኔ ያው ምልህ እኔ እኮ ስቆም ጌታ ከኔ ጋራ ምናምን ነገር፣ ጌታ ከአንተ ጋራ ብቻ አይደለም ከልጆች ሁሉ ጋራ ይቆማል brother። Okay፣ ጸጋ ስጦታ ስለሰጠ ትምህርት ስታስተምር የቃሉ ደጆች ተገልጠው ከሆነ፣ ስብከት ስትሰብክ ሰዎች ተስማምተው ተጽናንተው ተደስተው ሰዎችም ወደ መዳን መጥተው ከሆነ፣ ስትዘምር ሰዎች ተባርከው ተጽናንተው ተባርከው ከሆነ፣ ዘምረህ እንድትሰማ ሰዎች እንዲጽናኑ እንዲደሰቱ፣ ሰብከን አስተምረን እንድንሰማ ሰዎች ከሀዘናቸው እንዲጽናኑ ከውድቀታቸው እንዲነሱ አድርጎ ከሆነ ያደረገው ጸጋውን የሰጠህ፣ ጸጋውን የሰጠን፣ ጸጋውን የሰጠሽ፣ ጸጋውን የሰጠኝ እግዚአብሔር እንጂ ከኛ የሆነ ምንም የለም። ስለዚህ ለእርሱ ከዘላለም እስከ ዘላለም ክብርና ሞገስ፣ ስግደት፣ አምልኮ ለታላቁ ለስሙ ይሁን። የጸጋው ክብር ይመሰገን ዘንድ ብቻ ይህንን አደረገ። ከኛ የሆነ ምንም የለም። ይሄ ለትህትና ብለን የምንናገረው አይደለም። ጌታ ኢየሱስ ዘመናችሁን ይባርክ። ወንድሞች ረጅም ሰዓት ስለተቀመጡ ለእነሱም እሰጣለሁ። ዘማሪ ስንቴ እዚህ ስላለ በሁለት መዝሙር ያገልግለን አይደል? ስንቴ ከቻለ፣ ስንቴ ያለህ guest ላይ አለ።
አለሁ አለሁ፣ እግዚአብሔር ይመስገን።
ትችላለህ ልታገለግለን ስንቴ?
እሺ ይችላል።
Please ጊታርህን አንሳና በልብ ያለ ዝማሬ።
እሺ፣ ጸጋ ይብዛላችሁ ሁላችሁም። እጅግ በጣም ድንቅ ጊዜ እያሳለፍን ያለን እግዚአብሔር በቃሉ በኩል ይመክረናል፣ ይመልሰናል፣ ያስተካክለናል። በተለይ ዘጸአት 30 ላይ ያለው ኤርሚ ያነሳው ነገር በጣም በጣም touch ያደረገኛል። ስለዚህ መጽሐፍ ቅዱስ ያው ድካም አለብን የማንበብ፣ ነገር ግን ብዙ ሰማያዊ የሆነ የከበረ የእግዚአብሔር ሀሳብ እዛ ውስጥ አለና ድንገት ነው ውስጤ የገባው። ጸጋ ይብዛል። በጣም ደስ ብሎኛል በእውነት ስለተዋወቅኳችሁ ሁላችሁ ነው። ኤርሚኒ እና ቅድም ስለ እነ ዳንኤል ዘመን ስታወራ የሳሙኤል ቤርሳሞ መዝሙር መጣብኝ ማለት ነው። ስለ መርዶክዮስ፣ እንደገና ስለነዛ ሶስቱ ወጣቶች እያነሳህ ነበር። የእግዚአብሔርን ስም ያከበሩ ሰዎች ናቸው። ሲጣሉ ብቻቸው ሲታዩ ግን በዙ፣ ከእሳት የሚታደግ ማን ይሆን ጎበዙ? የነገስታት ንጉስ፣ የኃያላን ኃያል፣ ለምስሉ ላይ ሰግዱ ከሚጨክኑት ጋር ይቆማል እግዚአብሔር ስሙ ሊያስከብር። ሲጣሉ ብቻቸው ሲታዩ ግን በዙ፣ ከእሳት የሚታደግ ማን ይሆን ጎበዙ? የነገስታት ንጉስ፣ የኃያላን ኃያል፣ ለምስሉ ላይ ሰግዱ ከሚጨክኑት ጋር ይቆማል እግዚአብሔር ስሙን ሊያስከብር። ጌታ አስደንቆኛል፣ አመስግን ይለኛል፣ ምሕረቱን ልዘምር በእርግጥ ይገባኛል፣ ማዳኑን ላወራ በእርግጥ ይገባኛል። ጌታ አስደንቆኛል፣ ጌታ አስደንቆኛል፣ አመስግን ይለኛል፣ ምሕረቱን ልዘምር በእርግጥ ይገባኛል፣ ማዳኑ ላወራ በእርግጥ ይገባኛል። ሲጣሉ ብቻቸው ሲታዩ ግን በዙ፣ ከእሳት የሚናጠቅ ማን ይሆን ጎበዙ? የነገስታት ንጉስ፣ የኃያላን ኃያል፣ ለምስሉ ላይ ሰግዱ ከሚጨክኑት ጋር ይቆማል እግዚአብሔር ስሙን ሊያስከብር። ሲጣሉ ግን ብዙ፣ ሲታዩ ግን በዙ፣ ከእሳት የሚታደግ ማን ይሆን ጎበዙ? የነገስታት ንጉስ፣ የኃያላን ኃያል፣ ለምስሉ ላይ ሰግዱ ከሚጨክኑት ጋር ይቆማል እግዚአብሔር ስሙን ሊያስከብር። ጌታ አስደንቆኛል፣ አመስግን ይለኛል፣ ምሕረቱን ልዘምር በእርግጥ ይገባኛል፣ ማዳኑን ላወራ በእርግጥ ይገባኛል። ጌታ በረታኝ አጠገቤ ቆሞ፣ ኢየሱስ አበረታኝ አጠገቤ ቆሞ፣ ፈጥኖ ደረሰና ከክፉ ፊት ቀድሞ፣ ነፍሴን ከሚዋጋ ከጠላት ፊት ቀድሞ። ጌታ በረታኝ አጠገቤ ቆሞ፣ ኢየሱስ አበረታኝ አጠገቤ ቆሞ፣ ፈጥኖ ደረሰና ከክፉ ፊት ቀድሞ፣ ነፍሴን ከሚዋጋ ከጠላት ፊት ቀድሞ። አሰላስላለሁ አሰላስላለው የጌታን በጎነት፣ በእኔ ላይ ያለውን የዓላማውን ጽናት። ጌታ አስደንቆኛል፣ አመስግን ይለኛል፣ ምሕረቱን ልዘምር በእርግጥ ይገባኛል፣ ማዳኑን ላወራ በእርግጥ። በአርጤክስስ መንግስት የሞት አዋጅ ወጣ፣ ኃይሉም እንዲወጣ ጽዋውም እንዲታጣ አዋጁን ለወጠ፣ በሞቱ ገለበጠው። ከላይ ተፈርዶበት ጽዋውን ጨለጠው። እግዚአብሔር ተዋጊ ስሙም እግዚአብሔር ነው። በአርጤክስስ ዘመን የሞት አዋጅ ወጣ፣ ኃይሉም እንዲወገድ ዝክሩም እንዲታጣ አዋጁን ለወጠው፣ ሞቱንም ገለበጠው። ከላይ ተፈርዶበት ጽዋውን ጨለጠው። እግዚአብሔር ተዋጊ ስሙም እግዚአብሔር ነው። በአርጤክስስ መንግስት የሞት አዋጅ ወጣ፣ ኃይሉም እንዲወገድ ዝክሩም እንዲታጣ አዋጁን ለወጠው፣ ሞቱን ገለበጠ። ከላይ ተፈርዶበት ጽዋውን ጨለጠ። እግዚአብሔር ተዋጊ ስሙም እግዚአብሔር ነው። ጌታ አስደንቆኛል፣ አሜን አመስግን ይለኛል። ምሕረቱን ልዘምር በእርግጥ ይገባኛል። አዎ ማዳኑን ላወራ ጌታ በረታኝ በሉ እስቲ። ጌታ በረታኝ አጠገቤ ቆሞ፣ እሰይ ኢየሱስ አበረታኝ አጠገቤ ቆሞ፣ ፈጥኖ ደረሰና ከክፉ ፊት ቀድሞ፣ ነፍሴን ከሚዋጋ ከጠላት ፊት አሰላስላለው፣ አሰላስላለው የጌታን በጎነት፣ በእኔ ላይ ያለውን የዓላማውን ጽናት። ጌታ አስደንቆኛል፣ አመስግን ይለኛል። ምሕረቱን ልዘምር በእርግጥ ይገባኛል፣ ማዳኑን ላወራም በእርግጥ ይገባኛል። ሃሌሉያ። ከረግረግ ጭቃ ውስጥ እግሮቼን አነሳ፣ ነፍሴን ከባህሩ ከጥልቁ አወጣ። አቤቱ እግዚአብሔር እንዳንተ በረታ፣ የነፍሴን ሮሮ ምሬቷን የሰማ፣ ምሬቷን የሰማ። ቶሎና ቶሎና ወዳጅ ካንተ ሌላ የለምና፣ ቶሎና ቶሎና አፍቃሪ ካንተ ሌላ የለምና፣ ቶሎና ቶሎና ወዳጅ ካንተ ሌላ የለምና፣ ቶሎና ቶሎና ሃሌሉያ ኦ የለምና። በመከራዬ ቀን ወደ አንተ ሮጣለሁ፣ ልቤ ተስፋ ሲቆርጥ ከምድር እጮኻለሁ። ቶሎና ቶሎና ወዳጅ ካንተ ሌላ የለምና፣ ቶሎና ቶሎና አፍቃሪ ካንተ ሌላ የለንምና፣ ቶሎና ቶሎና ወዳጅ ካንተ ሌላ የለምና፣ ቶሎና ቶሎና ጌታ ካንተ ሌላ የለንምና። አይኖቼን ወደ አንተ ከማየት ሲደክሙ፣ በመከራ ፈሰው በእንባ ሲፈዙ፣ አንተ አይደለህም ወይ እምባዬን ያበስከው? የልቤን ሮሮ በሳቅ የለወጥከው፣ በሳቅ የለወጥከው። ቶሎና ቶሎና ወዳጅ ካንተ ሌላ የለምና፣ ቶሎና ቶሎና አፍቃሪ ካንተ ሌላ የለንምና፣ ቶሎና ቶሎና ወዳጅ ካንተ ሌላ ያያያ። ከረግረግ ጭቃ ውስጥ እግሮቼን አነሳ፣ ነፍሴን ከባህሩ ከጥልቁ አወጣ። አቤቱ እግዚአብሔር እንዳንተ ይበረታ፣ የነፍሴን ሮሮ ምሬቷን የሰማ፣ ምሬቷን የሰማ። ቶሎና ቶሎና ወዳጅ ካንተ ሌላ የለምና፣ ቶሎና ቶሎና አፍቃሪ ካንተ ሌላ የለምና፣ ቶሎና ቶሎና አባት ካንተ ሌላ የለንምና። እግዚአብሔር ይባረክ። ውርደቴን በክብር ለውጦልኝ፣ ማቄንም ቀዶ ደስታ አልብሶኝ፣ ሞቴን በሕይወት ተሽሮልኝ፣ ምስጋናን ባፌ ጨመረልኝ፣ ምስጋና ጨመረልኝ፣ ምስጋና ጨመረልኝ፣ አምልኮ ጨመረልኝ፣ አምልኮ ጨመረልኝ፣ እልልታን ደረበልኝ፣ አምልኮን ጨመረልኝ፣ ዝማሬን አበዛልኝ፣ ዝማሬን አበዛልኝ፣ ውርደቴን በክብር ለውጦልኝ፣ አዎ ማቄንም ቀዶ ደስታ አልብሶኝ፣ ሞቴን በሕይወት ተሽሮልኝ፣ እሰይ ዝማሬን ባፌ ጨመረልኝ፣ ዝማሬ ጨመረልኝ፣ ዝማሬ ጨመረ፣ አምልኮ አምልኮ ጨመረልኝ፣ አምልኮ ጨመረልኝ፣ ዝማሬን አበዛልኝ፣ ዝማሬ አበዛልኝ፣ እልልታን ደረበልኝ፣ አሃ እልልታ ጨመረልኝ። የልመናዬን ድምፅ ጌታ ሰምቷልና፣ ጩኸቴ በፊቱ ዋጋ አግኝቷልና፣ ስለዚህ ላመስግን ተደፍቼ ፊቱ፣ ኢየሱሴን ልባርከው ይህን ክንደ ብርቱ። የልመናዬን ድምፅ ጌታ ሰምቷልና፣ ጩኸቴን በፊቱ ዋጋ አግኝቷልና፣ ስለዚህ ላመስግን ተደፍቼ ፊቱ፣ ኢየሱሴን ልባርከው ይህን ክንደ ብርቱ። ትካዜ ትካዜ በደስታ ይለወጡ፣ የልቤን የውስጤ ሮሮ የሰማ እንደ እግዚአብሔር ያለ ማነው? እንደ እግዚአብሔር ያለ ማነው? የልመናዬን ድምፅ የሰማው፣ አቤት አቤት፣ እንደ እግዚአብሔር ያለ ማነው? የልመናዬን ድምፅ የሰማው። ሃሌሉያ ይገባል። ሐዘን ትካዜን ምሬቴን አራቀው፣ ሕይወቴን በፍቅር በደስታ ሞላው። ታዲያ ለዚህ ጌታ ምን እመልሳለሁ? በእልልታ በደስታ ፊቱ እቀርባለሁ። ሐዘን ትካዜን ምሬቴን አራቀው፣ ሕይወቴን በፍቅር በደስታ ሞላው። ታዲያ ለዚህ ጌታ ምን እመልሳለሁ? በእልልታ በሆታ ፊቱ እቀርባለሁ። ትካዜ ትካዜ በደስታ የለወጠው፣ የልቤን አዎ የውስጤ ሮሮ የሰማ እግዚአብሔር ያለ ማነው?
እግዚአብሔር ያለ ማነው? የልመናዬን ድምፅ የሰማው እንደ ኢየሱስ ያለ ማነው? የልመናዬን ድምፅ የሰማው ውርደቴን በክብር ጨርቁንም ማቄንም ቀዶ ደስታ አልብሶኝ ሞቴን በሕይወት ተሽሮልኝ ምስጋናን ባፌ ጨመረልኝ፣ ምስጋና ጨመረልኝ፣ ምስጋና ጨመረ፣ አምልኮ አምልኮ ጨመረልኝ፣ እሰይ አምልኮ ጨመረልኝ፣ እልልታን አበዛልኝ፣ እልልታን አበዛልኝ፣ ዝማሬ ጨመረልኝ፣ ምስጋናን። ሰው ፊትን ሲያስተውል ጌታ ልብን ያያል። ያልታየ የውስጥን ችግርን ይረዳል። ልብን ኩላሊትን የሚመረምረው ኤልሻዳይ የሆነ እግዚአብሔር ማነው? ሰው ፊትን ሲያስተውል ጌታ ልብን ያያል። ያልታየ የውስጥን ችግርን ይረዳል። ልብን ኩላሊትን የሚመረምረው ኤልሻዳይ የሆነው እንደ እግዚአብሔር ማነው? ውርደቴን በክብር ለውጦልኝ፣ አሜን፣ ማቄንም ቀዶ ደስታ አልብሶኝ ሞቴን በሕይወት ተሽሮልኝ ዝማሬን ባፌ ጨመረልኝ፣ ምስጋና ጨመረልኝ፣ ምስጋና ጨመረልኝ፣ አምልኮ ጨመረልኝ፣ ጨመረልኝ። ባለጠጋ በገንዘቡ ይመካል፣ ሰዎችንም በዚሁ ይልካል። በቁጥር ያለው ብርቱ ሳይበላ በሞት ይጠራል ትቶለት ለሌላ። አንተ ግን ጌታዬ የዘላለም ነህ፣ እናምልክ ታዋጣናለህ፣ እናምልክ ታዋጣናለህ። አንተ ግን ጌታዬ የዘላለም ነህ፣ እናምልክ ታዋጣናለህ፣ እናምልክ ታዋጣናለህ። ስልጣን እውቀት አንድ ቀን ይሻራል፣ የኔ ጌታ ግን እንደገዛ ይኖራል። የዚህ ዓለም ክብር እኔን አያጓጓ፣ ዘላለማዊው ቆይቷል ከገባ። አቤት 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 አቤት! ኃያል ነን ያሉ እንደምን ተሞኙ፣ የሕይወትን ጌታን ሳያገኙ፣ የሕይወትን ጌታን ሳያገኙ። ኃያል ነን ያሉ እንደምን ተሞኙ፣ የሕይወትን ጌታን ሳያገኙ፣ የሕይወትን ጌታ። የትም አልሄድ የትም አልሄድ እርዳታን ፍለጋ፣ አምላክ አለኝ ሁሌ ባለጠጋ፣ ደስ እያለኝ በቤቱ እኖራለሁ። ምን ጎሎብኝ እሱን አግኝቻለሁ። እንዳንተ የሚሆን ስላላገኘው ቀንም ሌትም እናከብርሃለን፣ ቀንም ሌትም እናነግስሃለን፣ ቀንም ሌትም እናከብርሃለን፣ ቀንም ሌትም በቀትርም በምስጋና በሌሊትም በምስጋና ምስጋና ምስጋና ይገባልና። በማለዳ በምስጋና በቀትርም በምስጋና በሌሊትም በምስጋና ምስጋና ምስጋና ይገባልና። ስለ ታላቅ ስራ የምለው አለኝ፣ በምክርም በድንቅ በሳቅ የሞላኸኝ፣ ከዘላለም እስከ ዘላለም ድረስ ዙፋን ከፍ ይበል ውዴ አንተ ተከበር። በማለዳ በምስጋና፣ በቀትርም በምስጋና፣ በሌሊትም በምስጋና፣ ምስጋና ምስጋና ይገባልና። በማለዳ በምስጋና፣ በቀትርም በምስጋና፣ በሌሊትም በምስጋና፣ ምስጋና ምስጋና ይገባዋልና። ሐዘንን በደስታ፣ ጥማት በርካታ፣ ራብን በጥጋብ፣ ጭንቀት በእፎይታ፣ ሁሉንም በጊዜ ውብ አድርገህ የሠራ የዘላለም አምላክ ኢየሱስ ይባረክ ስምህ። በማለዳ በምስጋና፣ በቀትርም በምስጋና፣ በሌሊትም በምስጋና፣ ምስጋና ምስጋና ይገባሃል። ትንሿ አንደበቴ ምን ብላ ታውራ? አሳልፈኛል ጽኑን መከራ። ውለታ ያለበት ቆሞ ያመስግን። ሌላ ምን ልበል ውዴ አንተ ክቡር ነህ። በማለዳ በምስጋና፣ በቀትርም በምስጋና፣ በሌሊትም በምስጋና፣ ምስጋና ምስጋና ይገባልና።
አንድ ጊዜ አስበኝ።
መልካሚቱን እጅን አስተውዬ እፎይ የምልበት ዘመን ደረሰና እኔም በጠላቴ ራስ ላይ ቆምኩኝና አከብርሃለሁ ዛሬም እንደገና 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 እንደገና። ብርታቱ ብርታቱ የት እንዲሆን ሸንጊ በምን ይረታ ይሆን መሽጊ ብሎ ለማባበል ደሊላ ላከበት። ሳምሶን መሻወቀ ጉድጓድ ሚማስበት። ሆኖም በፍጻሜው ጌታ ደረሰለት። አንድ ጊዜ አስበኝ ብዬ መልካሚቱ ክንድህን አስተውዬ አቤት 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 እልል የምልበት ዘመን ደረሰና እኔም በከሳሼ ራስ ላይ ቆምኩኝና አከብርሃለሁ ይኸው ዛሬም እንደገና እንደገና እሰይ እንደገና እንደገና እሰይ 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 እንደገና እንደገና። ብርቱ የአምላክ ጀግና፣ ብርቱ የአምላክ ጀግና ኤልያስ የበኣልን ነቢያት ሲያተራምስ ኤልዛቤል ገነነች፣ ቃሏን አስረዘመች። እሱም ዘነጋና የትላንቱን ድሎች ጌታ በረታው፣ ሰጠው የእምነት አይኖች። አንድ ጊዜ አስበኝ አቤት አቤት መልካሚቱን እጅ አስብዬ እልል የምልበት ዘመን ደረሰና እኔም በከሳሼ ራስ ላይ ቆምኩኝና አመልክሃለሁ ይኸው ዛሬም እንደገና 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 እንደገና። ኦ የእግዚአብሔር መንፈስ። ደስታ በእልልታ በድል ድምፅ በሆታ በመፍራት በመንቀጥቀጥ በፊቱም በመገዛት ሰግድለታለን በግርማው ኢየሱስ ክበር እንላለን። ሰግድለታለን ባለ ግርማው ኢየሱስ ክበር እንላለን። በስርዓት የሚኖሩ ጌታ የሚያከብሩ ባልንጀሮቼ ናቸው፣ እንኳንም ደስ ያላቸው። በደስታ በእልልታ በድል ድምፅ በሆታ በመፍራት በመንቀጥቀጥ በፊቱም በመገዛት ሰግድለት አሜን ለግርማው ኢየሱስ በር እንላለን። አንተ ስትከብር ጌታ ስትወደስ ከፍ ከፍ ስትል ኢየሱስ ስትሞገስ እደሰታለሁ፣ ጥማቴ ነው ክብርህንም ሳይ ጌታ እኔ ጠግባለሁ። እናመሰግናለን፣ እናመሰግናለን፣ እናመሰግን። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ከዚህ የበለጠ ብናመልክ ደስ ይለኛል። ለሌሎች እድል ልስጥ። በጣም እንድናመልክ የሚያደርግ የጌታ መንፈስ አለ። ኤርሚ አመሰግናለሁ ስላዘመርክኝ።
ተባረኩ ወንድሞቼ፣ ጸጋ ይብዛላችሁ። ስልክህን እኮ ጻፍልኝ ብዬ ነበር ስንትዬ በውስጥ። እግዚአብሔር ይባርክ።
ጽፋለሁ።
አዎ ጻፍልኝ። ተባረክ። ከስንቴም ጋር አብረህ ያለው ወንድም እንዴት አይነት እግዚአብሔር የተባረካችሁ ወጣት ወንድሞችን እግዚአብሔር ሰጥቶናል በክርስቶስ ቤተክርስቲያን ላይ። ተባረኩ። እንዴት ደስ የሚል መንፈስ ደግሞ ስትዘምሩ ራሱ እንዴት ድምፃችሁ ራሱ እንዴት በቃ እንዴት እንደተቃኘ፣ እንዴት እንደሚያምር፣ እንዴት በቃ ዜማን ሪትምን እንዴት እንደምትጠብቁ እግዚአብሔር ዘመናችሁን ይባርክ። በእውነት ጌታ እግዚአብሔር ዘመናችሁን ይባርክ።
ኤርሚዬ ከሶስት አንድ አዝማች ብቻ ልጨምር።
ኧረ በደንብ።
ውስጤ ያስገደደኝ
Yeah፣ በደንብ። Thank you.
እሺ። አምላካችን ሆይ አንተ ከጥንት የነበር የፍጥረት መሰረት የሁሉ መነሻ አልፋና ኦሜጋ ፊተኛና ኋለኛ ብቻህን አምልኮ ሊሰጥህ የሚገባ እውነተኛ አምላክ በላይ በምድር አንተ ብቻ ወደር ማይኖርልህ ተመሳሳይ ሆነ አቻ። ምስጋና ብዙ ምስጋና ክብር የበዛ ክብር መደነቅ እጅግ የበዛ የኔ ጌታ ሙገሳ ብዙ ሙገሳ እልልታ በእልልታ ሆታ በዓልን ልናርግ ወደናል ተሰብስበናል። አምላካችን ሆይ አንተ ከጥንት የነበር የፍጥረት መሰረት የሁሉ መነሻ አልፋና ኦሜጋ ፊተኛና ኋለኛ ብቻህን አምልኮ ሊሰጥህ የሚገባ እውነተኛ አምላክ በላይ በምድር አንተ ብቻ ወደር ማይኖርልህ ተመሳሳይ ሆነ አቻ። ምስጋና ብዙ ምስጋና ክብር ክብር መደነቅ እጅግ የበዛ የኔ ጌታ ሙገሳ ብዙ ሙገሳ እልልታ ሆታ በዓልን ልናርግ ወደናል ልንባርክ ተሰብስበናል።
የበዛ
እስትንፋስ ያላችሁ ከኔ ጋር ሆናችሁ እግዚአብሔርን አመስግኑት፣ አመስግኑት፣ አመስግኑ። እስትንፋስ ያላችሁ
እስትንፋስ ያላችሁ
ከኔ ጋር ሆናችሁ ኢየሱስን አገልግሉት፣ አገልግሉት፣ አገልግሉት። ቤት እኮ ለማምለክ ይመቻል ኤርሚ በእውነት።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስኪ ትንሽ ጨምሩ፣ ትንሽ ትንሽ።
አንድ የፓስተር ተስፋዬ ጋቢሶ መዝሙር አለ፣ ስለ ቤተ ክርስቲያን የዘመረው መዝሙር። እሱም መዝሙር እንዘምር እስቲ። ቆይ ከፈቀድክልን ማለት ነው።
ኧረ በደንብ።
በኢየሱስ ስም።
በደሙ አንጽቶሽ በቃሉ ቀድሶሽ
አሸናፊው ጌታ በሞቱ የገዛሽ ክብርትና ቅድስት ያለው ነውርም ሆነ የሙሽራሽን ቀን ለማየት ናፈቅ ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን፣ የጠላትን ግፊያ ችለሽ ብዙ ዘመን ታምነሽ ቆይተሻል። እንደ ቃል ኪዳንሽ ቀኑ በደጅ ነው ያስደናቂ ሰርግ።
ቆይ እስቲ ድምጿን አንድ እንጨምር።
በደሙ አንጽቶሽ በቃሉ ቀድሶሽ አሸናፊው ጌታ በሞቱ የገዛሽ ክብርትና ቅድስት ያለ ነውርም ሆነሽ የሙሽራሽን ቀን አሜን አሜን ለማየት ናፈቅ ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን፣ የጠላትን ግፊያ ችለሽ ብዙ ዘመን ታምነሽ ቆይተሻል። እንደ ቃል ኪዳንሽ ቀኑ በደጅ ነው ያስደናቂው ሰርግሽ። ሙሽራሽ ዋነ ተንኮል የሌለበት ፍጹምና ታማኝ ጉድለት ያልታየበት ሙሽራሽ ኢየሱስ የሰላም አለቃ አንዳች የማይጎለው ለሁሉም ይበቃ። ሙሽራሽ ዋነ ተንኮል የሌለበት ፍጹምና ታማኝ ጉድለት ያልታየበት ሙሽራሽ ኢየሱስ የሰላም አለቃ አንዳች የማይጎለው ለሁሉም ይበቃ። ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን፣ የጠላትን ግፊያ ችለሽ ብዙ ዘመን ታምነሽ ቆይተሻል። እንደ ቃል ኪዳንሽ ቀኑ በደጅ ነው ያስደናቂው ሰርግሽ። ያሰት ተቃራኒ የእውነት አምድ ነሽ፣ በእሳት የነጠሩ ጻድቃን የሞሉብሽ የጽድቅ ስራ ነው የተልባ እግር ለብሰሽ ተጎናጽፈሽ ቆየው ጌታን ተሰናድተሽ። የሐሰት ተቃራኒ የእውነት አምድ ነሽ፣ በእሳት የነጠሩ ጻድቃን የሞሉብሽ የጽድቅ ስራ ነው የተልባ እግር ለብሰሽ ተጎናጽፈሽ ቆየው ጌታን ተሰናድተሽ። ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን፣ የጠላትን ግፊያ ችለሽ ብዙ ዘመን ታምነሽ ቆይተሻል። እንደ ቃል ኪዳንሽ ቀኑ በደጅ ነው የአስደናቂው ሰርግ። የፊት መጨማደድ ከቶ ማይታይብሽ የሕይወት ሽታ ያለሽ እድፈት የሌለብሽ አሜን አሜን ሞትን የተጫማሽ ኗሪ ለዘላለም አንቺ የእርሽለ ወየው ለዚች ዓለም። የፊት መጨማደድ ከቶ ማይታይብሽ የሕይወት ሽታ ያለሽ እድፈት የሌለብሽ ሞትን የተጫማሽ ኗሪ ለዘላለም አንቺ የእርሽለት አንቺ የእርሽለት ወየው ለዚች ዓለም። ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን የጠላትን ግፊያ ችለሽ ብዙ ዘመን ታምነሽ ቆይተሻል። እንደ ቃል ኪዳንሽ ቀኑ በደጅ ነው ያስደናቂው ሰርግ። የፊት መጨማደድ ከቶ ማይታይብሽ የሕይወት ሽታ ያለ አዎ እድፈት የሌለብሽ ሞትን የተጫማሽ ኗሪ ለዘላለም አንቺ የሽለ ወየው ለዝቻለም ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን የጠላትን ግፊያ ችለሽ ብዙ ዘመን ታምነሽ ቆይተሻል። እንደ ቃል ኪዳንሽ ቀኑ በደጅ ነው ያስደናቂው ሰርግ። አንቺ የእርሺለት ወየው ለዝቻለ።
Wow! ይህ መዝሙር ሰምቼው አላውቅም። ስለ ቤተ ክርስቲያን ፓስተር የዘመረውን። ለጌታ ክብር ይሁን፣ ለእግዚአብሔር ክብር ይሁን። እውነት ነው።
ዩቲዩብ ላይ ያለ በክሊፕ መልክ ስለሆነ አንድ single ናት ያለችው። ግሩም አባት ነህ ከሚለው ጋር አንድ ላይ ነው።
የሚገርም ነው። የሚገርም ነው። ለጌታ ክብር ይሁን፣ ለእግዚአብሔር ክብር ይሁን። በቤተ ክርስቲያን የሚሰራ የእግዚአብሔር መንፈስ ስላለ አሁን የአመፅ ምስጢር በስውር ይሰራል፣ የሚከለክለው አለ ይላል። ከመንገድ ግን ደግሞ የሚወገድበት ጊዜ ደግሞ ይመጣል እና ዓለምና በዓለም ውስጥ ያሉ በዚያን ሰዓት ወየውላቸው። በክርስቶስ ኢየሱስ ያላመኑ በሕይወት መጽሐፍ ስማቸው ያልተጻፈ ወየውላቸው። በዚያን ጊዜ ዋይ ዋይ ብለው ቢሉ ከንቱ ዋይ ዋይ ነው። ለሕይወት የሚሆን ዋይ ዋይ አይደለም። የምሕረቱ በር ይዘጋል። እድልን እንኳን ለማግኘት ጊዜን ያጣሉ እና ቀን ሳለ እግዚአብሔር በሚገኝበት ጊዜ ፈልጉት ብሎ እንዳለ እግዚአብሔር ለሕይወት የሚሆን ንስሐን ሲሰጣችሁ ያንን ንስሐ አትግፉ። በተለይ ጌታን ያላወቃችሁ ሰዎች በየቀኑ የምንለምናችሁ የምንጠይቀው ይሄንን ነው። Please፣ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ብቻ ነው አዳኙ። ከእርሱ በቀር በላይ በሰማይ በታች በምድር በሰው ልጆች ታሪክ ውስጥ አልተወራም። የመጽሐፍ ውስጥ ትንፋስ ከዘፍጥረት እስከ ራእይ ድረስ የሚያወራው ሙሉ በሙሉ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ማዳን ነው። የምሕረቱን ብዛት፣ የፍቅሩን ባለጠግነት፣ የጸጋውን ባለጠግነት ነው የሚያው የምሕረቱን ባለጠግነት፣ የጸጋውን ባለጠግነት፣ የፍቅሩን ባለጠግነት ገልጧል። እግዚአብሔር ልጁን ሰጥቷል። መጨረሻ በቃ በጣም ወዳቸዋለሁ ምን ልስጣቸው ብሎ ሲል የምንኖርበትን ምድር ሰጠን፣ ፀሐይና ጨረቃን ከዋክብትን በላይ በሰማይ ያደረገ፣ በሰማይ ጠፈር ላይ ንፋሳትን፣ ጊዜያትን፣ ዘመናትን እየለዋወጠ፣ ወራቶችን እየለዋወጠ፣ ወንዞችን፣ ምንጮችን፣ አበቦችን፣ ተራሮች፣ ኮረብቶች፣ የምድር እንስሶች፣ የቤት እንስሶች፣ የአትክልቱ፣ አዝዕርቱ፣ እጽዋቱ በለምትሎ ምን የቱን ነው የቱን ቆጥረን የቱን እንጨርሳለን? ያልሰጠን ነገር ምንም ነገር የለም። በቃ መጨረሻ ይህን ሁሉ ስለወደደ ነው ያደረገው። ይህን ሁሉ እንኳን ማለት ነው እኛ ራሱ ፈጥሮ ነው። መጨረሻ ግን የሰጠን ብዙዎች ግን ይህንን ስጦታ ላለመቀበል ከእናታቸው ማህፀን ወጥተው ባደጉበት በነበሩበት ቤተሰቦቻቸው በነበሩበት ሃይማኖት በዛ ውስጥ አብረው ይኖራሉ። በዕውር ድንብር እየተጓዙ ማለት ነው። ወዴት እንደሚሄዱ አያውቁም። ቤተሰቦቻቸውም አያውቁም፣ እነሱም አያውቁም። የኢየሱስ ክርስቶስ ትዝታቸው ብዙ ጊዜ ትዝ የሚላቸው ፋሲካና ገና ሲመጣ ነው። የተወለደበት የሞተበት ተብሎ የሚባል ያውም እሱም ትዝታ ከሚበላውና ከሚጠጣው ነገር ከሚለበሰው ነገር ጋር በተገናኘ እንጂ መከራውና ሞቱን ከማሰብ ጋር በተገናኘ አይደለም። እና please እንለምናችሁ፣ ጌታን ያልተቀበላችሁ ሰዎች ካላችሁ በውስጥ መስመር እኔው message ላይ 7 ቁጥርና 7 ቁጥርን ለብቻ ጽፋችሁ ጌታን ለመቀበል እንደሆነ ያ ምልክት ነው። 7 ቁጥርን ጽፋችሁ ከታች ስልካችሁን ጻፉልኝ። ወይ ደግሞ ታውቃላችሁ አሁን ቲክቶክ እንደ ቴሌግራም፣ እንደ ዋትሳፕ፣ እንደ ሜሴንጀር፣ እንደ ኢሞ voice record መላክ ትችላላችሁ። አንዳንድ ደቂቃ አድርጋችሁ መላክ ትችላላችሁ። ሳታበዙ ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ከቻላችሁ 7 ቁጥር ጻፉና ስልክ ቁጥራችሁን ጻፉት። ስልክ ቁጥራችሁን ግን አብራችሁ ጽፉልኝ፣ እደውላችኋለሁ፣ ንስሐ አስገባችኋለሁ። መሰረታዊ ክርስትና ትምህርት እንጀምራለን ማለት ነው እና ተባረኩ፣ አትፍሩ፣ ወገኖቻችሁን አበረታቱ። በአቅራቢያችሁ ባሉ ጤነኛ የተባሉ የኛው የወንጌላውያን አማኞች ህብረት ወይ ደግሞ በተሐድሶአውያን ህብረት ሂዱና ጌታን ተቀበሉ፣ ይጸልዩላችሁ፣ ህብረት አድርጉ። በቃ በዕውር ድንብር መኖር ይብቃ ወንድሞች እናቶች። ዝም ብሎ በጨለምተኝነት በጭፍንነት መኖር ይብቃ። ወዴት እንደምትሄዱ ሳታውቁ የምትኖሩበት የህይወት ስርዓት ይብቃችሁ ወንድሞች እናቶች። ጌታን የማታውቁ ጌታን ያልተቀበላችሁ ሰዎች፣ በክርስቶስ ትምህርት የማትኖሩ ሰዎች ይህም ብለን እንላችኋለን። ጸጋና ሰላም ይብዛላችሁ። እዚህ ብዙ ሀያላን የመጡት አሁን በሙሉ ወንድሜ ጆን አለ፣ ሶልያ አለ፣ ሮሃም አለች፣ ቤካ ወንድምነት አለ፣ ዜማ አለ፣ ሀሲ መርጌታ አሉ። የምንኖርበት ሰዓት እንግዲህ የተለያየ ሰዓት ሆነ። እኛ ጋር ቅዳሜ ምሽት በኢትዮጵያ ከሌሊቱ ከምሽቱ 4 ሰዓት ከ25 ማለት ነው። ቀኑን ደክሞኛል። ስፖርት ልጆቼ ከነሱ ጋር ሜዳ ላይ ነው ያልኩት እና ለጌታ ክብር ይሁን። ከትልቅ ይቅርታ ጋር ሰላም ብቻ እንድትሉ ጊዜ ልስጣችሁና በተለይ ሶልና ጆን መርጌታ እንኳን ቀደምም ነበር። ቤካዬ ያለ ቤካ ዜማ ሮሃማ። እሺ ከቤካዬ ልጀምር። ቤካ ያለ ሰላም በልና ከዛ ለሶል፣ ከዛ ለጆን፣ ከዛ ለሮሃማ፣ ከዛ ለዜማ። ሮሃማ ዜማ እንዴት ነው አንተዬ? እዚሁ እኮ እንትን ዜማ ነው የቀረኝ ማለት ነው። ሮሃማ ዜማ ዜማስ ነው። Okay ዜማስ። እሺ okay። ቤኪ።
ወይ ወንድምነት ሁላችሁንም ሰላም ብያለሁ። እዚህ ያላችሁ ቅዱሳን ጸጋ ያብዛል።
ሰላም
Yeah ስራ busy ነኝ እኔ። በቃ ወዳችኋለሁ።
ተባረክልን ወንድምነት፣ እኛም እንወድሃለን። ጸጋ ይብዛልህ የኔ ወንድም። እሺ ሶል።
ሰላም ሰላም፣ ኤርሚ እንዴት ናችሁ? ቅዱሳን ሁሉ መርጌታ ስንቴ፣ ጆዬ፣ ሮሃማ፣ ቤኪ፣ ዜማሴና ሀሴት ታች ያላችሁ ቅዱሳን ሁላችሁም ሰላም ብያለሁ።
ጌታ ይመስገን።
የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ አልነበርኩም። ማታ ስንት ሰዓት የተለያየ ቀን ተለያየንና ኤርሚ፣ ትናንት እኛ በእኛ ቀን ትናንት እንደተለያየን አንተ ጋር ሌሊት።
ታይታል። የዓመቱ ገብርኤል ስታነግስ ታይታል። ግድ የለም እሱ በኋላ እንጠያየቃለን።
Church fellow leaders meeting ነበረ ምናምን እና እዛው church ቆይቼ ነው የመጣሁት እና እንዴ ምን ነበረ ዛሬ ለካ ጅብሪል ነው። እሺ ማታ I think አንተ አረፍ ብለህ ስትነሳ ትንሽ ጥሩ ነው ድርሳኑ ምናምን ብንዳስሰው መልኩን የገብርኤልን እያንዳንዱ ነገር ትንሽ ህዝቡ ረስቶታል። እኛ ስንተውላቸው by the way ደስ ደስ ነው የሚላቸው ታውቃለህ ኤርሚ፣ እና መተው የለብንም፣ በየቀናቸው ማስታወስ አለብን ስህተት አምልኮ ውስጥ እንዳሉ እና መራቅ የለብንም ከዛ አካባቢ። Really ህዝባችን አሁንም በሚሊዮን እየጎረፈ ነው እና ሐዋሳ ገብርኤል ይላል፣ ምንድነው ቁልቢ ይላል፣ ምን ይላል እና እንግዲህ ጣውላ ተሸክሞ ምንድነው ራሳቸው መክተፊያ ብለው የጠሩት ነው እንግዲህ ጠረጴዛ ብለውታል። ራሳቸው ጠረጴዛ ለማንገስ ሰው በገፍ እየተጓዘ ነው። በዛ ውስጥ የእግዚአብሔርን አምልኮ የሚሻማ የእግዚአብሔርን የህዝባችንን በረከት የሚበላ አጋንንታዊ አሰራር ነው እና እሱ መገለጥ አለበት እና አንተ አረፍ ብለህ ስትነሳ maybe እንሄድበታለን። ጌታ ኢየሱስ ክርስቶስ ብቻውን ያድናል። መላእክት every ቅዱሳን የጌታ የኢየሱስ ክርስቶስ የአምላካችን ባሪያዎች ብቻ ናቸው። ከኛ ጋር አብረው የሚያመልኩ ናቸው። ከኛ ጋር አብረው ንጉሱን የሚያነግሱ ናቸው። ከዛ ውጭ ሌላ ተባረኩ። ኤርምዬ አንተ ማረፍ ስላለብህ ተባረኩ።
ተባረክ።
ጸጋ ይብዛላችሁ።